The hardest possible way. And here I am, trying my best to convince you to win. I'm not trying to convince you to lose. I'm trying to convince you to do something you should already want to fucking do, which is win. And I can't seem to get you to take action.
አይገርማችሁ ጠዋት ስነሳ ሁሉ ነገር ሰራላችኋለሁ ብዬ ነበር ቪዲዮ፣ but yeah, አልቻልኩም እና አልቻልኩም። አምሽቼ ነበር የተኛሁት። ግን ሰዓቱ አሁንም ገና 2 ሰዓት ነው። So ቁርስ ልንበላ ወጥተን ነው። ቁርስ ከበላን በኋላ maybe ፀጉር እንትን ልሄድ እችላለሁ፣ ጥርሴ ልሰራ እችላለሁ። በጣም እያመመኝ ነው ግን ለማንኛውም በዛሬ ቪዲዮ title ላይ እንዳያችሁት ነው። So mainly ማወራችሁ ዛሬ እንዴት ኮንትራት መጻፍ እንደምትችሉ ከመጀመሪያው እስከ መጨረሻ ድረስ ያለውን setup ማሳያችሁ። ይሄኛው ኮንትራት አሁን ማሳያችሁት ኮንትራት ለአንድ የላኩት ኮንትራት ነው። ማለትም ለሌላ የሆነ ስራ የተላከ ኮንትራት ነው። ብዙ አይነት ኮንትራቶች አሉ። Company የሚልክላቸው አለ። አንዳንድ ሰዎች ደግሞ፣ አንዳንድ company ዎች ደግሞ ራሳቸው እናንተ ላኩልን የሚሉ ሰዎችም አሉ። So በሁለቱም ላሳያችሁ ሞክራለሁ። አንድ የተላከልኝ ለኛ የተላከልንን፣ ለያዞ family የተላከልን አንድ አሳያችኋለሁ። ከዛም ጭምር ደግሞ እኔ የላኩትን ደግሞ ለራሴ አሳያችኋለሁ ማለት ነው። It's different። ኮንትራት አጻጻፉ እንደ እንትኑ እንደ ጊዜው ነው። አንዳንድ ጊዜ በአንድ ቪዲዮ የሚጻፍ ኮንትራት አለ። አንዳንድ ጊዜ የወር አለ፣ የ3 ወር አለ፣ ከ6 ወር አለ፣ የአመት አለ ማለት ነው። Depends። So ኮንትራቱ just promotion proposal፣ promotion ኮንትራት ከሆነ ለማለትም ለምሳሌ አንድ ሆቴል ቪዲዮ ሰራለሁ ምናምን ተባብላችሁ ተስማምታችሁ፣ በነፃም ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ ተስማምታችሁ ከዛ በኋላ የሚፈርሙ ፊርማ አለ። ማለትም ብዙ ጊዜ እንደዚህ የሚያደርጉት untrusted ነገር ከሆነ ማለት ነው። ማለትም የሚፈልጉትን ነገር እንደ ቢዝነስ ነገር ሲያዝ እና እንደ ቤተሰብ ሲያዝ አንድ አይነት አይደለም። ብዙ ጊዜ አሁን እኛ ኮንትራት ምናምን አናጽፍም፣ ግን አንዳንድ ሰዎች የሚያጽፉን ሰዎች አሉ፣ or ደግሞ እነሱ የሚያስፈርሙን ሰዎች አሉ። ማለትም ስራቸው በትክክል እንዲሄድላቸው ስለሚፈልጉ ነው እንጂ ሌላ ነገር አይደለም። So ለምሳሌ አሁን detail ልታወሩ ትችላላችሁ። ለምሳሌ የሆቴል promotion ኮንትራት ከሆነ ይሄኛው ይግባልኝ፣ ይሄኛው ይግባልኝ፣ ይሄኛው ይግባልኝ፣ ይሄኛው ይግባልኝ ትባላላችሁ። ከዛ በኋላ ደግሞ ለምሳሌ አሁን ቪዲዮ ለቀጣዩ 3 ወይ ለ6 ወራት እንዲጠፋ እንዳይጠፋ የሚል አለ። ማለትም ከ page ኣችሁ እንዳይጠፋ ማለት ነው። ማለትም ማጥፋት አትችሉም። ምንም ከወርም በኋላ ከምንም በኋላ ማጥፋት አትችሉም ማለት ነው። ብዙ ጊዜ ደግሞ deadline ይደረጋል። ማለትም በትንሽ ጊዜ ውስጥ ለምሳሌ አሁን ፈጠን ፈጠን ባሉ የ promotion ስራዎች ላይ or ደግሞ የ brand ስራዎች ላይ ቶሎ እንዲሰራ የሚፈልጉ ሰዎች አሉ። ማለትም የሆነ ጊዜ አላቸው፣ ያው company ዎች ጊዜ አላቸው፣ አራት quarter አላቸው የሚከፍሉበት እና ደግሞ promotion ላይ የሚሰሩበት ማለት ነው። እና ሁሌ የሚጀምረው ከአመት መጨረሻ ላይ እና የአመት መጨረሻ ላይ ነው የሚያውቀው። መሀል መሀል ላይ ክፍልፍል አለው ማለት ነው። So የዛ ጊዜ ላይ ለምሳሌ የአመት መጨረሻ ላይ ከሆነ በፍጥነት እንዲለቀቅላቸው ይፈልጋሉ ማለት ነው። So በጀታቸውን እንትን ሳይል ማለት ነው። So ያንን ለማድረግ ደግሞ deadline ያደርጉባቸዋል ማለት ነው። ስለዚህ በዚህ ቀን ውስጥ ጨርሱልን በሚለው ለምሳሌ እኛ maximum የሚሰጠን እስከ ሳምንት ድረስ፣ እስከ 2 ሳምንት ድረስ ነው። So በ2 ሳምንት እስከ ሳምንት ድረስ ውስጥ መለቀቅ አለብን ቪዲዮ ማለት ነው። Mostly እኛ በ3 በ4 ቀን ውስጥ እንለቃለን። ያ በ detail በወረቀቱ አሳያቸዋለሁ። Just አሁን ትንሽ ልብላ፣ ምግብ እርቦኛል፣ አልበላሁም ትናንትና። ቀኑ ሙሉ አልበላሁም። አይገርማችሁ አንዴ ነው የበላሁት ከምሳ ሰዓት ላይ ለአማኒ ቪዲዮ ስሰራ። So energy ያስፈልገኛል፣ ከዛ ቡናም ያስፈልገኛል። ከዛ በኋላ detail በስርዓት አሳያቸዋለሁ ማለት ነው። ተከታተሉ። ይሄ ነው የምንበላው። ነገሮች የሚገርም ነው። Shit፣ ቡና አላቸው። ቡና ሳይ እንደዚህ ነው። ደግሞ የጀበና ነው። ኧረ ቆይ ልብላ ልብላ ልብላ። አይ ማሩ ግን የቀለጠ ማር ነው። ይሄ ስኳር ነው የሚመስለው። ጣጣ ምንድን ተበላሽ እንደዚህ ቤት። ምንድን ነው ሻዮች ግን promotion ብዙ ሲሰሩ አይቻላል። እናጣራለን በኋላ። ይሄ ኑሮ እንደዚህ ነው guys። ሰርቶ ያውቃሉ አያውቁም? Okay ነን እስኪ እናጣራ። Maybe ከኛ ጋር መስራት ፈልጉ ይችላል። ይኸውላችሁ አዲስ አመት ሊወጣ ነው። በዚህ አመት company ዎች፣ ትላልቅ company ዎች እንኳን ማደን ጥሩ አይደለም እንደ content creator። ግን አመቱ መጀመሪያ ላይ እና ደግሞ በዚህኛው አመት ደግሞ ከፈረማችሁ ተበልታችኋል።
በዚህ ዓመት የሚያስፈርሟችሁ በድሮ በጀት አሰራራቸው ነው እንጂ በአዲሱ በጀት አሰራራቸው አይደለም። So ለምሳሌ በዚህ ጊዜ የ6 ወር ከፈረማችሁ በድሮ በጀት ነው የሚሰራችሁ ያሉት ማለት ነው። So ኮንትራታችሁ ላይ ምን ማድረግ እንደምችሉ አሳያችኋል። አቤት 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 አቤት! Guys, ተመልሰናል ለቤት። So just brief ነገር ለማድረግ እና አጫጭር ነገር ለማድረግ ለእናንተም ያው ከቪዲዮ ውጪ ከ concept ውጪ ከሚሆን ብዬ ነው። So ወደ ገደለው ስንገባ different types of ኮንትራት አጻጻፎች፣ it depends on company እና ደግሞ length and kind of አሰራሩ ማለት እንዴት ነው የሚሰራው የሚለውን ነገር ማለት ነው። So ብዙ አይነት አሰራሮች አሉ። ለምሳሌ አሁን ሁለት አይነት ኮንትራት አሰራሮች አሉ እንደ social media personal ማለት ነው። So አንደኛው promotion video በአንድ ቪዲዮ or ደግሞ በ3 ወር ውስጥ ምናምን በቃ promotion video ሲሰሩላቸው ነው። ማለትም ሶስት ቪዲዮ ሊሆን ይችላል፣ አራት ቪዲዮ ሊሆን ይችላል፣ አምስት ቪዲዮ ሊሆን ይችላል። በሆነ timeline ውስጥ ሲሰሩላቸው ነው። ሁለተኛው ደግሞ እንደ አምባሳደር የምትሆኑት ነው። So አምባሳደር ማለት የአንድን company አምባሳደር ትሆናላችሁ ማለት ነው። You be the face of the company ማለት ነው። So የ company face ትሆናላችሁ፣ ታስተዋውቃላችሁ። ብዙ አሁን የተለመደ ያለው ኢትዮጵያ ውስጥ እሱ ነው። በተለይ አሁን ጄቶል ላይ ማየት ትችላላችሁ። የሆነም የማሽን የ laundry ማሽኖች ምናምን ብዙ ጊዜ አርቲስቶች ብዙ ጊዜ የአምባሳደር ነው የሚወስዱት ማለት ነው። ምክንያቱም they be the face of the company ማለት ነው። So one of the things አሁን ለምሳሌ ይሄኛው የተላከልን ነው። So ይሄኛው የተላከልን ምንድን ነው? More ስለ የአንድ ቪዲዮ ነው። So እንደነገርኳችሁ የአንድ ቪዲዮ አለ፣ ብዙ እንትኖች አሉ። አሁን እዚህ ጋር ማሳያችሁ የብዙ ነው። ማለትም ይሄኛው በ promotion ቪዲዮ ያሳያችኋል። ይሄኛውን ደግሞ በእኔ የጻፍኩትን ደግሞ እኛ የላክነውን ደግሞ በአምባሳደር ወር ደግሞ በረዥም length ያለው የኮንትራት አይነት አሳያችኋለሁ ማለት ነው። So depending on this አንድ promotion video ስትሰሩ ብዙ ጊዜ ማወቅ ያለባችሁ ነገር እነሱ የሚልኩላችሁ ነገር የሚልኩላችሁ ከሆነ you gotta see መጀመሪያ ምን እንደሚጠይቁና ከዛ ደግሞ ለሚጠይቁት ነገር ደግሞ ምን እንደሚሰጡ ነው። ከዛ ደግሞ ስንት ጊዜ እንደሰጧችሁ፣ እንዴት እንደመስራት እንደምትችሉ ይነግሯችኋል። አንዳንዴ ይሄ እንዲታይ አልፈልግም፣ ይሄ ነገር እንዲወራ አልፈልግም፣ እንደዚህ እንደዚህ እንዲደረግ እፈልጋለሁ ምናምን የሚሉ ሰዎች አሉ፣ ብዙ company ዎች ማለት ነው። So ምን እንዲታይላችሁ መፈለጋችሁ መጀመሪያ መጠየቅ አለባችሁ። ይሄ ከእነሱ ሲቀርብላችሁ ነው ማለት ነው። ወደ እናንተ ስትቀርቡ ወደ እነሱ ሌላ ነገር ነው ማለት ነው። So ይህንን ኮንትራት ከሰጧችሁ በኋላ መጀመሪያ ምንድን ነው የምታደርጉት? የእናንተ ግዴታ ማየት አለባችሁ። So ግዴታችሁ ምንድን ነው? ምክንያቱም ከእናንተ ጋር ላይሄድ የሚችል ነገር ሊሆን ይችላል ማለት ነው። ለምሳሌ አሁን ብዙ ጊዜ content ኣችሁ መጥፋት ካለበት ወይ ደግሞ ለትንሽ time ላይ ብቻ ያንን content air የምታደርጉት ከሆነ፣ ግን እነሱ ደግሞ 6 ወርም አንድ ዓመት እንዲሆን እንፈልጋለን ካሉ፣ ለምሳሌ ደግሞ content ኡ ownership የሚባል ነገርም አለ። ማለትም content ኡን ከለቀቃችሁ በኋላ ያ content የእናንተ ብቻ own ላይሆን ይችላል። አንዳንዴ ኮንትራት ውስጥ ያስገባሉ፣ company ውም እንደፈለገ መጠቀም ይችላል ማለት ነው። እሱንም ማገድ ትችላላችሁ፣ እንደ መብታችሁ ነው። ማለትም ከኔ social media platform ውጭ company ው እንዳይጠቀም ፈልጋለሁ ማለት መብታችሁ ነው ማለት ነው። ግን አንዳንዱ ብዙዎቹ አይስማሙም። Social media እንትኖች ብዙም እንደዚህ አይነት ነገር ችግር የለባቸው፣ ማለትም social media ቸውን ownership ለ company ይሰጣሉ ማለት ነው። So they can use it whatever በ platform ኣቸው እንዲለቁት ምናምን የሚለው ነገር ማለት ነው። So የዚህ ልዩነት ምንድን ነው? ለምሳሌ አሁን እናንተ ቪዲዮን ሰርታችሁ ከዛ በኋላ እነሱ platform ላይ የእናንተ ፍቃድ ሳይኖር መልቀቅ አይችሉም። So ብዙ ጊዜ ውጭ ሀገር ነው እንደዚህ የሚደረገው። So ከእነሱ ፍቃድ ውጭ ሌላ ቦታ ለመ post ሌላ ጭማሪ ገንዘብ ይጠይቃሉ ማለት ነው። So extra additional money ማለት ነው። So አንዳንዴ ምንድን ነው ልትፈቅዱ ትችላላችሁ፣ ግን price አሉ ማለት ትችላላችሁ። ማለትም ከኛ ownership ላይ ወደ ሌላ platform ወደ ሌላ account በሚለቀቅበት ጊዜ ይሄን ያህል እንትን ክፍያ እፈልጋለሁ ምናምን ብላችሁ ማስቀመጥ ትችላላችሁ፣ መነጋገር ትችላላችሁ። እሱ ላይም check ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ከዚህ ሁሉ ደግሞ እንደነገርኳችሁ ግዴታችሁን ካያችሁ በኋላ ደግሞ እነሱ ያለባችሁን ግዴታ መናገር አለባችሁ። ማለትም ምን አይነት service ነው የሚሰጧችሁ፣ ምን አይነት እቃ ነው። ለምሳሌ የእቃ ከሆነ እንደዚህ አይነት እቃ እፈልጋለሁ፣ እንደዚህ እፈልጋለሁ፣ እንደዚህ እፈልጋለሁ፣ ስለዚህ በእንደዚህ አይነት ጊዜ ውስጥ እንድታቀርቡልኝ እፈልጋለሁ ይሄ ቪዲዮ እንዲሰራ የሚባል ነገር አለ። ለምሳሌ ደግሞ የሆቴል ከሆነ የነዚህ ይህን ይህን service የአልጋ፣ የቁርስ፣ የራት፣ የዋና፣ የእንትን የ gym service እፈልጋለሁ፣ ይህን ነገር እንድታቀርቡ እፈልጋለሁ ምናምን ብላችሁ ትናገራላችሁ ማለት ነው። So ያንን ደግሞ company ያቀርብላችኋል። ካላቀርብላችሁ ደግሞ እንትን ማለት ትችላላችሁ ማለት ነው። So ሌላኛው ደግሞ ሁሌ የሚጀምረው ከ client ኡና ከእንትን ስም ይጀምራል። Agreement ቀኑ ሁሌ ማወቅ አለባችሁ። Agreement የተፈራረማችሁበት ቀን የዛኑ ቀን መሆን አለበት ግዴታ ማለት ነው። ሌላኛው terms ነው፣ ጊዜ ማለት ነው። Terms ማለት በእንደዚህ አይነት ጊዜ ውስጥ በእንደዚህ አይነት ጊዜ ውስጥ እንዲለቀቅ እፈልጋለሁ ምናምን ማለት ነው። ከዛ በሁለተኛ መልኩ የሚጻፈው ምንድነው? Service provider ነው። ማለትም ምን አይነት service ነው provide የሚያደርገው content creator ኡ የሚለው ነገር ነው። ከዛ ወዲያ ደግሞ ስንት ነው የሚከፈለው የሚለው ነገር አለ። So ሁሌ ማወቅ ያለባችሁ ነገር እነሱ የሚቀርቧችሁ ከሆነ most probably እነሱ ጽፎ ነው የሚሰጧችሁ። ይህንን ነገር client ኣችን provide እንዲያደርግ እንፈልጋለን ብለው ከዛ በኋላ price ኡን ደግሞ ደውለው ከተስማማችሁ በኋላ ነው price ኡ እዚህ የሚጻፈው። So ብዙ ጊዜ የሁለተኛው part እናንተ ጋር ሲሆን ይለያል። በኋላ አሳያችኋለሁ እሱ ማለት ግን ሁለተኛው part እነሱ ጋር ሲሆን ደግሞ ይሄን provide ታደርጋላችሁ ተብሎ ይጻፍላችኋል። ከዛ በኋላ ሶስተኛው የ pricing ነው የምታወሩት። ብዙ ጊዜ በምን አይነት pricing ውጭ ሀገር አሁን በብዙ አይነት payment አካሄድ የሚባል ራሱ አለ ማለት በዚህ payment አካሄድ እንዲገባ ይፈልጋሉ፣ ግማሹ ከፈለገ እንደዚህ ይፈልጋሉ የሚባል ነገርም አለ። ግን ኢትዮጵያ ውስጥ ያው fully ቀጥታ ነው እንደነገርኳችሁ በባንክ ነው የሚላክላችሁ። So ሁለት አይነት አካሄድ አለ ቅድም እንዳልኳችሁ። So እኛ የምንሄደው መጀመሪያ ክፍያ ነው የምጠይቃሉ። ለምን reason is my የኔ አካሄድ ነው ለየት የሚያደርገኝ ነገር እሱ ነው። ክፍያ መጀመሪያ የምጠይቀው ከዛ ስራዬን እሳት አደርሳለሁ። እስካሁንም ያልቀሩበት ምክንያት ደግሞ ስራ አሪፍ ስለሆነ ነው። So መጀመሪያ መጠየቅ ካለባችሁ መጠየቅ። ብዙ ጊዜ most probably company ዎች የሚሰሩት መጨረሻ ላይ ነው ማለት ቪዲዮ ምናምን ካለቀ በኋላ edit ተደርጎ ከተለቀቀ በኋላ የሚከፍሉ አሉ። So like እርግጠኛ ማትሆኑ ከሆነ፣ ምክንያቱም time is money። ስለዚህ እርግጠኛ ማትሆኑ ከሆነ እና client ኡ ላይከፍለኝ ይችላል ብላችሁ ከምታስቡ ከሆነ መጀመሪያ እንኳን ባይከፍሉ ምን ታደርጋላችሁ? ግማሽ ግማሽ፣ መጀመሪያ ላይ ግማሽ፣ መጨረሻ ላይ ግማሽ እንዲከፍሉ ማድረግ ትችላላችሁ ማለት ነው። So ከለቀቃችሁ በኋላ ባይከፍሉ ከሆነ ቪዲዮ ወዲያው ማጥፋት ትችላላችሁ ማለት ነው። You still made money ግማሹም ቢሆን ማለት ነው። Yeah, እሱ payment method ኡን መነጋገር አለባችሁ በትክክለኛ መንገድ። Termination አለ፣ ማለትም በ termination ኑ በስንት ጊዜ ውስጥ መቋረጥ እንደሚችል፣ ቀሩ በስንት ቀን ውስጥ ማሳወቅ እንዳለበት። So የ daily ሲሆን is not a problem። የ daily ስላችሁ የአንድ promotion ቪዲዮ ከሆነ is not a problem። ደውላችሁ በተነጋገራችሁት በሳምንት ጊዜ ውስጥ ማሳወቅ አለባችሁ። ብዙ ጊዜ በሳምንት ጊዜ ውስጥ ነው የሚሆነው። So more ግን ጊዜው ባለፈ ቁጥር ግን አሁን 6 ወር የዓመት ኮንትራት በምፈርሙበት ጊዜ ደግሞ ትንሽ ቀደም ብላችሁ ማስታወቅ አለባችሁ ማለት ነው። ከዛ በኋላ የ content ownership ነው። እንደነገርኳችሁ ቅድም content ownership በጣም ዋነኛ ነገር ነው። ምክንያቱም ብዙ ጊዜ ጥል የሚመጣው እሱ ጋር ነው። ያለ እናንተ ፍቃድ ሌላ ቦታ ቢ post or እነሱ ራሳቸው company ራሱ የሚለቅ ከሆነ ያለ እናንተ ፍቃድ ownership ሳሰጧቸው gonna be big problem። ምክንያቱም maybe አንዳንዶቻችሁ እዚህ የምታዩት YouTuber ካላችሁ፣ TikToker ም ካላችሁ or ደግሞ አዲስም ከሆናችሁ ብዙ ጊዜ ማስከፈል የምትፈልጉ ከሆነ which is not good ግን it's about your work, work worth ነው ብላችሁ የምታስቡ ከሆነ እና ownership አልሰጥም ብላችሁ የምታስቡ ከሆነ እንደዚህ አይነት ነገር በሚደረጉባችሁ ጊዜ ቅጣት ማስቀመጥ ትችላላችሁ። ማለትም እንደዚህ እንደዚህ ከተፈጠረ በእንደዚህ አይነት ብር ቅጣት እንደዚህ እንደዚህ ያለ በሚለው ነገር ማለት ነው። እና ደግሞ ቀጥታ ደግሞ terminate ማድረግ እንደምችል ኮንትራቱ ማለት ነው። More professional መሆናቸውን ያሳያል እሱ ማለት ነው። Then በቃ የምትለቁበትን ቀን፣ የምትለቁበትን ሰዓት፣ በምን ያህል ጊዜ ውስጥ እንደሚለቀቅ ምናምን ማስረዳት አለባችሁ። እዚህ ውስጥ ራሳቸው የሚፈልጉት ቀን ካለ እንደነገርኳችሁ ጊዜ ያላቸው company ዎች ብዙ ጊዜ promotion video promotion በተለይ ደግሞ ይህን ማላየው ነገር ብዙ TikToker ኦች ጋር promotion በሚጠይቁበት ጊዜ they got time ማለትም I'm talking about እንደ ሬስቶራንት ምናምን አይደለም የማወራው፣ I'm talking about big company ዎች የሚጠይቁበት ሰዓት አለ። ማለትም ሁሌ በጀት የሚወጣበት ሰዓት አለ። ለ marketing team ኦቹ በጀት ይወጣል። ብዙ ጊዜ አሁን በጀት በሚወጣበት ጊዜ more እሺ ማለት የዛ ጊዜ እሺ ማለት እድላችሁ በጣም ከፍተኛ ነው የሚሆነው ማለት even እንኳን ትንሽ እንኳን ብር ቢሆን ማለት ነው። በዛ ሰዓት ላይ ለ marketing team ብር ሲሰጣቸው ያንን ብር invest ግዴታ ማድረግ ስላለባቸው ለ promotion ቪዲዮች ለመስራት ይቀሏቸዋል ወይ ደግሞ ለማሳመን ይቀሏቸዋል ማለት ነው። እንዴት ነው እንደምታሳምኗቸው? Depends on company። ማለትም አንዳንድ ሰዎች related ባልሆነ ነገር ላይ ሄዶ promotion ለመስራት ይፈልጋሉ። ማለትም ለምሳሌ እኔ አሁን ቡና ጠጪ ሆኜ አከና ዱ ለምሳሌ አሁን ዩቲዩብ ላይ constantly ስለ ቡና ስለ ቡና ስለ ቡና እያወራው ዘልዬ ስለ ለስላሳ አላወራም ከገባችሁ ማለት ነው። So ምንድን ነው እኔ አሁን የቡና company ከሚሄድ እና የለስላሳ company ከሚሄድ የትኛውን የሚቀል የሚለውን ነገር ማሰብ አለባችሁ። ገብቷችኋል? It depends on content ኣችሁ ላይ ማለት ነው። So እኔ አሁን more ቡና company or ደግሞ ለምሳሌ የ caffeine pills እኔ አሁን ወስዳለሁ የ caffeine pills company ሄጄ ባወራ more probably more ገንዘብና more engagement ላገኝ ይችላሉ። ምክንያቱም already ያለኝ audience ስለዛ ነገር ስለሚያውቁ ማለት ነው። So ብዙዎቹ TikToker ኦች በአሁኑ ሰዓት ላይ just package አላቸው፣ ከዛ ይናገራሉ፣ ይሰራሉ ማለት ነው። Even they don't care about audience ማለት ነው። You gotta ሁሌ ስለ audience ኣችሁ መጨነቅ አለባችሁ። Audience ኣችሁ ምንድን የሚፈልገው ነገር የሚለውን ነገር ማወቅ አለባችሁ። That's why እኛ ብዙ ጊዜ ብዙ promo ማንሰራው እና ደግሞ any kind promotion በመጣ ቁጥር ማንሰራው ማለት ነው። So ከእናንተ ጋር related ማየውን ነገር አትስሩ። ምክንያቱም መጨረሻ ላይ ያለው ነገር ትንሽ ይከብዳቸዋል። ማለትም ለምሳሌ አሁን የሚያስፈልገው result ካልተገኘ ያ company ለሌላኛው company መናገሩ አይቀርም የምፈልገው result አላገኘም በሚለው ነገር ማለት ነው። So ለምሳሌ አሁን እኔ የቡና audience ኖሬ ስለ ቡና እያወራሁ ያንን ቡና ያ audience ያን ቡና የመግዛት እድሉ ከፍተኛ ነው። More sales ባገኘ ቁጥር ያ company ደግሞ more እኔን የማገዝና እኔን ደግሞ ከፍ ባለ ደረጃ ላይ የማድረስ እንትናቸው ከፍ ይላል ማለት ነው። So you gotta be careful። በጣም ላይ content creator ኦች፣ በጣም ቲክቶከሮች ደግሞ በጣም ብዙ አላችሁ። የምታገኙት ነገር ላይ ብቻ ነው የምትገቡት ማለት ነው። So company ዎች እንደዚህ የሚልኩላችሁ ማለት ነው። Just simple ነገር ማለት ነው። So አንድ promotion ቪዲዮ ሲሆን ቀላል ነገር እንደምታዩት ማለት ነው። ረጋ ያለ ነገር አንድ ቪዲዮ አለ፣ እንደዚህ እፈልጋለሁ፣ እንደዚህ እፈልጋለሁ፣ ከ company ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄ በዚህ አይነት ብር በእንደዚህ አይነት ቀን ይለቀቃል፣ እንደዚህ አይነት content ownership አለኝ የለኝም ነው ነገር ሁሉ ነገር ታደርጋላችሁ፣ ትፈርማላችሁ፣ ወደ ስራ ትገባላችሁ። ከዛ በኋላ አልከፍልም ካላችሁ በፌዴራል መክሰስ ትችላላችሁ ማለት ነው። ምክንያቱም ሁሌ government law በሚለው ነገር በአንቀጽ ይጻፋል ማለት ነው ኮንትራታቸው ላይ ማለት ነው። Most probably company ዎች ላይ የሚያመጡላችሁ ከሆነ የ proposal ደቅድቀውላችሁ የሚያመጡት ማለት ነው። እኔ ራሱ ሸምድጄዋለሁ በአሁኑ ሰዓት ላይ የትኛው አንቀጽ የትኛው አንቀጽ እንደሚያስፈልግ ኮንትራታችሁ ላይ ማለት ነው። ወደዚህኛው ስንገባ አሁን ለምሳሌ ማድረግላችሁ እንደ demo template አስቀምጥላችኋለሁ ታች ላይ፣ የገባችሁ ተከታተሉ። Demo template ላይ ምንድን ነው ያደረኩላችሁ? የአምባሳደር ነው። ለምሳሌ አሁን አምባሳደር ሁኑ ተባላችሁ እንበል። ለምሳሌ የአመት እናስበው። የአመት አምባሳደርነት proposal አምጡ ተባላችሁ። ከዚህ በፊት ምንድነው ማድረግ ያለባችሁ የሚለው ነገር ማሰብ አለባችሁ። ይህንን ኮንትራት ከመጻፋችሁ በፊት መጀመሪያ መነጋገር አለባችሁ ከ company ው ጋር። ገብታችኋል? ዝም ብላችሁ ኮንትራት ልትገባችሁ ፊርማ እንዲያደርጋል እንዲያደርጋል ፈርማ አይባልም። It's not proposal፣ ኮንትራት ነው ይሄ ማለት ነው። መጀመሪያ proposal ታስገባላችሁ። Proposal ምንድን ነው? Proposal ውስጥ ምን ታደርጋላችሁ? Everything ለ company የምታደርጉትን ነገር እና ደግሞ እናንተ የ company face በመሆናችሁ ምን እንደሚጠቀሙ ታስቀምጣላችሁ ማለት ነው። ከዛ በኋላ meeting ታደርጋላችሁ። ሰው ለሰው እንደዚህ ፊት ለፊት ማውራት በጣም ይጠቅማል። እሱን እመኑ። ምክንያቱም more ሰውየውን personally የምታወሩት የሚፈልገውን ነገር እዛው ይነግራችኋል። Face reaction እያያችሁ ምን እንደሚያፈልግ፣ ምን interested እንደሆነ፣ ምን interested እንዳልሆነ ከ proposal ኡ ላይ ማየት ትችላላችሁ ማለት ነው። እዛው ትጨርሳላችሁ። ግን በኢሜይል በምንም ሊሆን ይችላል ስትላላኩ መላክ መላክ አልፈልግም በስልክ ምናምን አለመገናኘት ብዙ ጊዜ ይፈጃል። እኔ የምመክረው፣ እኔ የማደርገው proposal ትልካላችሁ። ከዛ በኋላ ሄዳችሁ ሰውየውን ታገኙታላችሁ። Meeting schedule ታደርጋላችሁ ማለት ነው። ከዛ በኋላ ስለ proposal ኡ ታወራላችሁ ማለት ነው። Each by each ማለት ነው። ለምሳሌ አሁን terms of agreement መጀመሪያ ላይ አለ። ከዛ በኋላ scope of work ማለት ነው። ምንድን ነው የምትሰሩት የሚለውን ነገር አለ። ምንድን ነው የምትሰሩት? ለ company ይህን ነገር ይህን ነገር አደርጋለሁ፣ በእንደዚህ አይነት ጊዜ ውስጥ እንደዚህ አይነት ቪዲዮ ለቃለሁ፣ በወር ውስጥ በአመት ይሄን ያህል ቪዲዮ ነው የሚሆነው። ከዛም ውጭ ደግሞ በዚህኛው platform ላይ ደግሞ ይሄን ያህል ቪዲዮ እሰራለሁ፣ በዚህኛው platform ላይ ደግሞ ይሄኛው ቪዲዮ እሰራለሁ። ከዛ በኋላ በየጊዜው ይሄን tag አለ፣ ከእነዚህ አይነት ሰዎች ጋር collab እያደረኩ አመጣለሁ። መወከል ባለብኝ ሰዓት ላይ እንደ አምባሳደር ነው የምንሆነው። እንደ አምባሳደር መወከል ባለብኝ ሰዓት ላይ እገኛለሁ። ከዛ በኋላ የምታደርጉትን ነገር ታስቀምጣላችሁ። ከዛ በኋላ ምንድን ነው የምታደርጉት? ታወራላችሁ። ምን አይነት content ነው የሚፈልገው? እዝና ረባ ሶስት አራት content እሰራለሁ፣ በአመት 48 content ነው የሚሆነው ነው። ሁሌ ማሰብ ያለባችሁ ነገር አራት content እሰራለሁ። ምን አይነት content ነው የምትሰሩት? You gotta be phase አንድ አመት ሙሉ ነው የምትሰሩት። Phase 1፣ phase 2፣ phase 3፣ phase 4 ብላችሁ ታወራላችሁ ማለት ነው። Phase 1 ምንድን ነው የምታደርጉት? Phase 2 ላይ ምንድን ነው የምታደርጉት? Phase 3 ላይ ምንድን ነው የምታደርጉት? እያንዳንዱ phase ላይ የተለያየ ቪዲዮ idea ነው የምታደርጉት ማለት ነው። ምክንያቱም it's not about making videos, it's not about ያንን company ማስተዋወቅና ትርፋማ እንዲሆን ማድረግ ማለት ነው። ከዛ በኋላ ከአመት በላይ እንዲሆን ማለት ነው ኮንትራቱ ማለት ነው። ምክንያቱም እንደዚህ አይነት የአመት ኮንትራት በምትፈርሙበት ጊዜ ብዙ ብር ነው የሚከፍሉት company ው ማለት ነው። እና ብዙ ብር መጠየቅ ትችላላችሁ እናንተ ማለት ነው። እንደዚህ አይነት company በ phase 1 እንደዚህ ያደርጋለሁ፣ ለዚህ company እንደዚህ አይነት ቪዲዮዎች እንደዚህ አይነት ቪዲዮዎች ሊሰራ ይችላሉ። Phase 2 ላይ እንደዚህ አይነት ጎል አድርጌ ይሰራለሁ። Can be engagement ሊሆን ይችላል፣ can be gather ማድረግ ሊሆን ይችላል፣ can be ብዙ ነገር ሊሆን ይችላል፣ sales ሊሆን ይችላል። እንደዚህ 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 እያደረጋችሁ እስከ phase 4 ታደርጋላችሁ። ከዛ በኋላ የ phase አራቱን content አይነቶች ትናገራላችሁ። ከዛ ታቀርባላችሁ ማለት ነው። So ያ company marketing team ይኖረዋል፣ sales ይኖረዋል፣ ሁሉ ነገር ከእነሱ ጋር የምታወሩት። አይ phase 1 እንደዚህ ይሻላል፣ phase 2 እንደዚህ ይሻላል፣ phase 3 እንደዚህ ይሻላል ብለው ያወሯችኋል ማለት ነው። ከዛ በኋላ ትስማማላችሁ። ከዛ በኋላ ወደ ሶስተኛው ትሄዳላችሁ። ሶስተኛው ምንድን ነው መሰላችሁ? Proposal ኡና ስለ content ኡ phase ኡ ምናምን አውርታችሁ ከጨረሳችሁ you already passed፣ በቃ አልቋል ማለት አልፋችኋል፣ ተስማምታችኋል። So we gotta talk about ገንዘቡ ማለት ነው። ምን ያህል ነው የምትጠይቁት ለዚህኛው platform፣ ለዚህኛው platform፣ ለዚህኛው platform፣ ለዚህኛው phase፣ ለዚህኛው phase፣ ለዚህኛው phase ይሄን ያህል ነው የምጠይቀው ማለት ትችላላችሁ ማለት ነው። So ለ phase 1 እንደዚህ ይሄን ያህል ብር እፈልጋለሁ፣ ለ phase 2 ይሄን ያህል ብር እፈልጋለሁ፣ ለ phase 3 እንደዚህ እንደዚህ እንደዚህ፣ ከዚህኛው ይሄኛው የጨመረበት ምክንያት more difficult የሆነ ነገር እና more expense ስላለው እንደዚህ ያን ያህል ብር ያስፈልገኛል ምናምን ብላችሁ ታወራላችሁ። ሶስተኛ scope ላይ ምንድን ነው የሚሆነው? በቃ ምን ያህል ነው የምትጠይቁት? Per video ስንት ነው? በዩቲዩብ ላይ ከሆነ per video ስንት ነው? ቲክቶክ ላይ ሲሆን per video ስንት ነው?
ኢንስታግራም ላይ ሲሆን per video ስንት ነው? So በወር ላይ ትሰሩትና ትናገራላችሁ ማለት ነው። እዚህ ጋር ምንድነው ማወቅ ያለባችሁ? Everything detailed መሆን አለበት። This is not በምንም ተአምር ልታታሏችሁ አትችሉም። አሁን ለምሳሌ በወር ይሄን ያህል ብላችሁ በአመት መሰራቱ ስለማይቀር እናንተ ምንድነው ማድረግ አለባችሁ? የወር እንደዚህ ይመጣል፣ በ term ከሆነ የሚከፈለው በ term እንደዚህ ይመጣል። ከዛ በኋላ በአመት ይሄን ያህል ብር ነው የሚመጣው፣ ይሄን ያህል ክፍያ ነው የሚመጣው ብላችሁ ማስቀመጥ አለባችሁ። Do not hide። ብዙ ኮንትራቶች ላይ hide ለማድረግ ትሞክራላችሁ። Do not hide እሱን ማለት ነው። Because ዞሮ ዞሮ እዛ calculate ከማድረጋቸው ስለማይቀር ለምን አትነግሯቸውም እዛው ፊት ለፊት ማለት ነው። ብዙ ጊዜ ደግሞ እዚህ ጋር ማድረግ የምችሉት ነገር if it's sales company፣ ለምሳሌ የ sales company ከሆነ you can ask እንትን commission። Eventually ብዙ ሰዎች ይሄን ላይ አይሰሩም። በተለይ ኢትዮጵያ ውስጥ ያየሁት ነገር ማለት ነው። ለምንድን ነው የማይሰሩት? Because certain አይደሉም ስለ audience ኣችሁ ማለት ነው። ስለ audience ኣችሁ በስርዓት ማታውቁ ከሆነ ይህን የዚህ ኮሚሽን ነገር እንዳሰሩ አይሆንም። ምክንያቱም audience ኣችሁን ካላወቃችሁ ይህንን መስራት ምንም አይጠቅማችሁ ማለት ነው። አሁን audience ኣችሁ የምታውቁና audience ኣችሁ ላይ ጥሩ ግንኙነት ላላችሁ ሰዎች ኮሚሽን አድርጉ። ምክንያቱም እናንተ audience እስከሆናችሁ ድረስ እናንተን አምነው የመግዛት እድላችሁ ትልቅ ነው እና ሞክራችሁ የማታውቁ ከሆነ it gives you scope ይሰጣችኋል። የ audience ኣችሁን በጀትም ሊሆን ይችላል መስራት ትችላላችሁ። በጀታቸውም ሊሆን ይችላል፣ አሰራራቸውም ሊሆን ይችላል። የሚወዱትና የማይወዱትን ነገር ማወቅ ትችላላችሁ። ብዙ የአሜሪካ ውስጥ or ደግሞ Europe ውስጥ ያሉ influencer ኦች ምንድን ነው የሚያደርጉት? ብዙ ጊዜ በኮሚሽን ነው የሚሰሩት። በኮሚሽን ደግሞ ብዙ ብር ነው የሚሰሩት። ለምሳሌ የሻይ company፣ አዲስ የሻይ company ከተከፈተ እንበልና የዛን ሻይ company በስርዓት አስታውቃለሁ፣ አምባሳደር ሆናለሁ። ከዛ በኋላ ግን በእኔ ስም በእኔ discount፣ ማለትም discount ይሰጣቸዋል ሁሌ company ዎች ማለት ነው። በዚህ discount ከገዛችሁ ምናምን ምናምን ብሎ ማለት ይችላል። በዚህ ስም ይህንን ኮድ ካስገባችሁ የእኛ discount ታገኛላችሁ። ያም እንደሚረዳችሁ የእናንተ ስም ተከትሎ የመጡት ሰዎች ብዛት ይነግራችኋል። ከዛ በኋላ ደግሞ ኮሚሽናችሁንም በዛው መውሰድ ትችላላችሁ ማለት ነው። እንደዚ አይነት አሰራር መስራት ደግሞ ለእናንተ የሚጠቅመው ነገር ምንድነው? ከ audience ኣችሁ ጋር ጥሩ ግንኙነት ይኖራችኋል ማለት ነው። እናም ደግሞ የራሳችሁን ability የ sales ability ትጨምራላችሁ ማለት ነው። It's not about ቪዲዮ ብቻ መስራት፣ it's about business ከገባችሁ ማለት ነው። ከዛ በኋላ ownership rights አለ። እንደነገርኳችሁ ማነው ownership የሚያደርገው? ይሄ እኔ የጻፍኩት ነው። Ownership ሰጣለሁ አልሰጥም የሚሆነው ነገር አለ። Maybe የሚሰጡት አለ ወይ የማይሰጡት አለ። እሱን ትነጋገራላችሁ። በቃ አሁን ለምሳሌ የ promotion እና የ brand ልዩነት ምንድን ነው? Promotion ለምሳሌ ዛሬ ሆቴል ሰጣችሁ ነገ ሆቴል መስራት ትችላላችሁ። Doesn't matter እስከ ኮንትራቱ እስካላስገቡ ድረስ ማለት ነው። እስከ ጊዜ ድረስ እንደዚህ አይነት የሆቴል content እንዲሰራ አንፈልግም ብሎ ካስፈረሟቸው መስራት አይችሉም። ግን ለምሳሌ አሁን እንደዚህ አይነት company ግን እንደ አምባሳደር መሆን የሚፈልጉ ሰዎች ካላችሁ ግን ዩካናት ዱ ከሌላ company ጋር ምንም collab ማድረግ አትችሉ፣ እዛ ቦታ መገኘት አትችሉ ማለት ነው። So you gotta be face። Face እስከሆናችሁ ድረስ ደግሞ ከሌላኛው ከሌላ brand ጋር መታየት የለባችሁ። የአምባሳደር ኮንትራት በምትፈርሙበት ጊዜ you gotta know ከዛ company ጋር አንድ ናችሁ ማለት ነው። አለቀ። እሱም ሌላ ሰው ጋር ሄድም እናንተም ሌላ ሰው ጋር አትሄዱም። That's it። እንደዛ ነው የሚሰራው ማለት ነው። ለዛ ነው ብዙ ጊዜ አምባሳደር ኮንትራት የፈረሙ or አምባሳደርነት የፈረሙ ሰዎች ቪዲዮ የሚያበዙትና ከሌላ ቪዲዮ ከሌላ company ዎች ጋር የማይገናኙት or ደግሞ እንትን የማይሉት ማለት ነው። ሌላ የምጨምሩት ነገር ደግሞ ምንድን ነው? More probably ለምሳሌ ዝግጅት ማዘጋጀት ከፈልጋችሁ ከ company ጋር የሚሄድ ነገር ማለት ነው። ብዙ ጊዜ fully sponsor ያደርጓቸዋል እንደዚህ አይነት company ዎች ማለት ነው። ለምሳሌ በጣም መታየት የሚፈልጉ ሰዎች ካሉ፣ ለምሳሌ ኤግዚቢሽን ላይ ምናምን መታየት ከፈለጉ እና ደግሞ እናንተ idea ካላችሁ እንደዚህ ኤግዚቢሽን ላይ ማወቅ ፈልጋለሁ ምናምን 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 ብላችሁ ታቀርቡላችኋላችሁ። Most probably promote ያደርጓቸዋል፣ ስፖንሰር ያደርጋቸዋል። እንደገና ይሄ it's not about ቪዲዮ ብቻ፣ እንደ content creator ብቻ አይደለም የምታስቡት፣ እንደ ቢዝነስ የምታስቡት። አምባሳደር ማለት ቢዝነስ ነው። ብዙ ነገር ብዙ ነገር መጠቀም ትችላላችሁ። It's better to work like አንድ ቢዝነስ ላይ አንድ እንደ ትኩሩላችሁ promotion ቪዲዮ አንድ ቢዝነስ ላይ ይሻላችኋል instead of like እዚህም እዛም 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 ከምትሆኑ ማለት ነው። More እዚህም እዛም ከምትሆኑ አንድ ነገር ላይ focus አድርጋችሁ ስትሰሩ የዛ audience የማግኘታችሁ chance በጣም ብዙ ነው ማለት ነው። እንደኔ አስተሳሰብ every time በየ quarter ሊሆን ይችላል፣ በ term ሊሆን ይችላል። ሁሌ ምን ታደርጋላችሁ? Performance review ይሰጣል ማለት ነው። Performance review ላይ በጣም መጠንቀቅ ያለባችሁ ነገር ምንድን ነው? ሁሌ perform ማድረግ አለበት ቪዲዮችሁ። It's not about ነገርኳችሁ፣ it's not about ቪዲዮ መልቀቅ ብቻ፣ it's about performance። ለእናንተም challenge ነው። ገብቷችኋል። It's not about ይሄ ለብሩ ብቻ አይደለም የምትሰሩት እዚህ ጋር። ያንን company እስካተረፈ ድረስ እናንተም ታተርፋላችሁ፣ እናንተም ስማችሁ ይገናል ማለት ነው። So ሁሌ ማሰብ ያለባችሁ it's not about making video ብቻ አይደለም። It's about ያ company እንዴት ነው የምጠቅመው፣ ከዛ ደግሞ ከእኔ content ጋር እንዴት ነው ማስኬደው የሚለውን ነገር ማለት ነው። So more practice ባደረጋችሁ ቁጥር፣ more በሰራችሁ ቁጥር እና more engage ከሆናችሁ ከ company ው ጋር እና ደግሞ የሚፈልገውን ነገር ካወቃችሁ company ው main thing company ምን እንደሚፈልግ ማወቅ አለባችሁ። Is it sales? Is it engagement? Is it መታየት የሚፈልገው፣ መሸጥ የሚፈልገው፣ ግንኙነት የሚፈልገው ከሌላ company ዎች ጋር፣ ሁሉ ነገር ማወቅ አለባችሁ ማለት ነው። Company የሚፈልገው ማለት ነው። ከዛ በኋላ ነው እናንተ ያን ተከትላችሁ content የምትሰሩት ማለት ነው። So እዚህ ጋር ምንድን የሚጠቅማችሁ ያንን በስራ ከሰራችሁ performance ኣችሁ review ሲደረግ በጣም አሪፍ ነው የሚሆንላችሁ። It's not about sales ራሱ የመጀመሪያችሁ ከሆነ you gotta be upfront። Sales እንደዚህ ሞክሬ አላውቅም፣ ግን መሞከር ፈልጋለሁ። ከዛ በኋላ ከ sales company sales ጋር ማውራት ትችላላችሁ። በምን ወይ መሸጥ እንችላለን ምናምን ምናምን። It's team work። It's not about content creating ብቻ፣ it's about business። So ቻናላችሁ ቢዝነስ የሚሆነው ማለት ነው በአጭሩ ማለት ነው። Which is አንደኛ ነገር እንደ ኢትዮጵያ ማለት ነው ያልተለመደ ነገር። ከዛ በኋላ governing agreement law አለ። ከዛ በሱ ትፈርማላችሁ። ከዛ በኋላ ስለ ኮሚሽኑ ታወራላችሁ። ስንት ነው የሚከፍሏችሁ? ስንት ነው ሪፖርት በየጊዜው የ sales ሪፖርት በምን ያህል ጊዜ ነው የሚሰጣችሁ? በምን ያህል ጊዜ ነው የምታዩት? Actual ማየት አለባችሁ ማለት ነው። So ኮሚሽኑ በምን ያህል ጊዜ ውስጥ የሚከፈላችሁ እኩል ከቪዲዮ ከሚከፈላችሁ እኩል የሚከፈለው ወይስ ቀድሞ ነው የሚከፈለው የሚለውን ነገርም ታወራላችሁ ማለት ነው። So በአጭሩ ኮንትራት ይህን ነው የሚመስለው። አሁንም ነግሬያችኋለሁ። ታች ገብታችሁ ማየት ትችላላችሁ። እንትኑን አስቀምጥላችኋለሁ demo። ለዛ ያስኩት ቪዲዮ ይህ ይመስላል። እንደተማራችሁና እንደተረዳችሁኝ አምናለሁ። አሁን ማወቅ ያለባችሁ ነገር content creator መሆን ፈልጉ ሰዎች ካላችሁ ቶሎ ሁኑ። Is new business ነው። It's not even like being famous ምናምን፣ is business። እንደ ቢዝነስ የምታስቡት ከሆነ በጣም የሚያዋጣው። ስንቶቻችሁ ነው content creator መሆን ፈልጉት? Comment አድርጉልኝ እና ደግሞ በቀጣይ ቪዲዮ ደግሞ ምን እንደምሰራላችሁ አስቀምጡልኝ፣ ሰራላችኋለሁ። ያዘው።